አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው።
የግል የውጭ ምንዛሪ ቢሮ ለመክፈት 15 ሚሊዮን ብር ካፒታል ያስፈልጋል አለ ብሔራዊ ባንክ። 15 ሚሊዮን ብር ካፒታል፣ 30 ሚሊዮን ብር የዋስትና ገንዘብ ተቀማጭ ማለት ነው ያስፈልጋል። የግል የውጭ ምንዛሪ ቢሮ ለ2 ዓመታት ያህል በሥራ ላይ ከቆየ በኋላም የዋስትና ተቀማጭ ገንዘቡ እንደሚለቀቅለት የብሔራዊ ባንክ መመሪያም ያሳያል። በብሔራዊ ባንክ መመሪያ መሰረት ባንኮችና የውጭ ምንዛሪ ቢሮዎች ከደንበኞቻቸው ጋርና እርስ በርሳቸው ገበያውን መሰረት ባደረገ ድርድር የውጭ ምንዛሪዎችን መግዛትና መሸጥ ተፈቅዶላቸዋል። ይሁንና ባንኮች በየዕለቱ ለሚያደርጉት የውጭ ምንዛሪ ግብይት የተጠቀሙትን የውጭ ምንዛሪ ዋጋም በቀኑ መጨረሻም ለብሔራዊ ባንክ ሪፖርት ማድረግ ግዴታ ተጥሎባቸዋል። ከተለያዩ ባንኮችና የግል ቢሮዎች የውጭ ምንዛሪ ዋጋ ሪፖርትን የሚሰበስበው ብሔራዊ ባንክ ሪፖርቶቹን በማጠናቀር በሚቀጥለው የሥራ ቀን መጀመሪያ ላይ ዕለታዊ አመላካች ምንዛሪ ተመን ለገበያ እንደሚያቀርብ መመሪያው ያስረዳል። ዕለታዊ አመላካች ምንዛሪ ዋጋው እንደ ማጣቀሻም ሆኖ ያገለግላል የሚለው መመሪያው፣ ነገር ግን የግዴታ ግብይት ዋጋ እንደማይሆን አጽንኦት ሰጥቷል። አዲሱ የብሔራዊ ባንክ መመሪያ ፈቃድ የተሰጣቸው የውጭ ምንዛሪ ቢሮዎች ለየትኞቹ አገልግሎቶች የውጭ ምንዛሪ መሸጥ ተዘርዝሯል። በዚህ ዝርዝር መሰረት የውጭ ምንዛሪ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ውጭ የሚጓዙ ኢትዮጵያውያን ወይም በሀገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው። በዚህ አይነት መልኩ ምንዛሪ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና ሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ሕጋዊ የመገበያ ወይም ደግሞ የመግቢያ ቪዛና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። ተጓዦቹ ከምንዛሪ ቢሮዎች እስከ 5000 የአሜሪካ ዶላር ወይም የዚህ አቻ የሆነ የሌላ ሀገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ debit card አማካኝነት ማግኘት ይችላሉ። የውጭ ምንዛሪ የባንክ ሂሳብ ያላቸው ተጓዦች ደግሞ እስከ 10,000 የአሜሪካ ዶላር ድረስ ማግኘት ተፈቅዶላቸዋል። መመሪያው በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10,000 የአሜሪካ ዶላር ወይም ተመጣጣኝ ገንዘብ በ cash መያዝ አይችልም ሲል ያትታል። ሌላው የውጭ ምንዛሪ ማግኘት የሚችሉት ለንግድ የሚጓዙ ግለሰቦች ናቸው ይላል ብሔራዊ ባንክ። መመሪያው ለንግድ የሚደረግ ጉዞንና አበልን በተመለከተ በሚያትትበት ክፍሉ የውጭ ምንዛሪ ቢሮዎች ሕጋዊ የንግድ ፈቃድ፣ ፓስፖርትና የአየር ትኬት ለሚያቀርቡ ለንግድ ድርጅት ተወካዮች የውጭ ምንዛሪ መሸጥ እንደሚችሉ አስፍረዋል። ከዚህ በተጨማሪ እነዚህ ቢሮዎች ለንግድ ድርጅቶች፣ ለበጎ አድራጎት ተቋማትና ለሃይማኖት ማኅበራት፣ ለንግድ ትርኢቶች፣ ለቱሪዝም እንዲሁም ለባህልና ለስፖርቶች አዘጋጆች የውጭ ምንዛሪ መሸጥ ይችላሉ። የውጭ ምንዛሪ ቢሮዎች ለመንግሥት ተጓዦች ለምግብ፣ ለማረፊያና ሌሎች ተያያዥ ወጪዎች ከ10 ሺህ የአሜሪካ ዶላር ወይም ተመጣጣኝ ገንዘብ የማይበልጥ የውጭ ምንዛሪ ሊሸጡ ይችላሉ። ኢትዮጵያም በዛሬው ዕለት መተግበር ለጀመረችው በገበያ ስርዓት የተመሠረተ የውጭ ምንዛሪ ግብይት ተመን ስርዓትና ሌሎች ኢኮኖሚ ማሻሻያዎች ትግበራ የሚውል 13 ቢሊዮን ዶላር ከዓለም አቀፍ የፋይናንስ ተቋማትና ወዳጅ ሀገራት በድጋፍና ሌሎች አማራጮች መገኘቱን የኢትዮጵያ ብሔራዊ ባንክ አስታውቋል።
ከዚሁ ገንዘብ ውስጥ 10.7 ቢሊዮን ዶላሩ የገንዘብ ድጋፍ የተገኘው ከዓለም የገንዘብ ድርጅት አይኤምኤፍ፣ ከዓለም ባንክና ከአበዳሪዎች እንደሆነ የብሔራዊ ባንክ ገዢ ማሞ ምህረቱ ዛሬ ማለዳ ገልጸዋል። ይህ በእንዲህ እንዳለም አሜሪካም መንግስት የሚያካሂዳቸውን የኢኮኖሚ ማሻሻያ እርምጃዎች እንደምትደግፍ አስታውቃለች። ኤምባሲው ዛሬ ባወጣው መግለጫም የዚህ አይነቱ የውጭ ምንዛሪ ግብይት ስርዓት አስቸጋሪ እንደሆነ ጠቅሷል። ያም ሆኖ የሀገሪቱን የማክሮ ኢኮኖሚ መዛባት ለመፍታት አስፈላጊ እርምጃ መሆኑን በመግለጽ ለመንግስት እርምጃ ድጋፉን አሳይቷል። የኢትዮጵያ መንግስት ህዝቡን ለመርዳት የኢኮኖሚ ማሻሻያዎችን እንዲተገብር እንዲሁም ሀገሪቱ ይበልጥ ነፃና ጠንካራ ወደሆነ ኢኮኖሚ ለመድረስ የምታደርገውን ጉዞ አሜሪካም እንደምታበረታታ በመግለጫው ላይ ሰፍሯል። የብሪታንያ መንግስትም በተመሳሳይ የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያዎች ማወጁን በደስታ እንደሚቀበል ገልጿል። አዲስ አበባ የሚገኘው የብሪታንያ ኤምባሲ ይፋዊ የፌስቡክ ገጽ ላይ ዛሬ በሰፈረ መግለጫም ይህ ጉልህ እርምጃም የኢትዮጵያን ኢኮኖሚ ለማጠናከር፣ የበለጠ አሳታፊ የኢኮኖሚ እድገትን ለማስፋፋትና ድህነትን ለመቀነስ ይረዳል ብለን እናምናለን ብሏል። በሌላ በኩል የኢትዮጵያ መንግስት የሀገሪቱ የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ የኢትዮጵያ ንግድ ባንክ በአሜሪካ ዶላር መግዣና መሸጫ ዋጋ ላይ የ17 ብር ጭማሪ አድርጓል። ባንኩ ከሌሎች የግል ባንኮች ቀድሞ ዛሬ ሰኞ ሐምሌ 22 ጠዋት ይፋ ያደረገው የውጭ ምንዛሪ ግብይት እንደሚያሳየው አንድ የአሜሪካ ዶላር ባለፈው ሳምንት አርብ ሲሸጥ ከነበረበት 58.63 ብር ወደ 76.23 ከፍ ብሏል። ይህ በዶላር መሸጫ ዋጋ ላይ የተካሄደው ማሻሻያ የ17.6 ጭማሪ ያሳየ ነው።
ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።